በምስራቅ ወለጋ ዞን በአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ35 ሚሊዮን በላይ ችግኞች መተከሉን የዞኑ ግብርናና የተፈጥሮ ሀብት ጽሕፈት ቤት አስታወቀ። በ2014 የአረንጓዴ አሻራ መርሃ ግብር በዞኑ በአንድ ጀንበር 32 ሚሊዮን ለመትከል ታቅዶ ከ35 ሚሊዮን በላይ ችግኞች መተከላቸውን የዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አስፋው ሀምቢሳ ገልጿል።
በአጠቃላይ በኦሮሚያ በተለያዩ ዞኖች እና እንደ ምስራቅ ወለጋም ካሉን በ17ቱ ወረዳዎች እያንዳንዱ አመራር፣ ባለሙያና አርሶ አደሮች፣ ሴቶች እና በአጠቃላይ ወጣቶች አንድ ላይ በመሆን የአንድ ቀን ተከላ ስራ ፈጽመናል። እንደ እቅድ ይዘን የተነሳ ነው 32 ሚሊዮን ነው። ግን በአጠቃላይ ትላንትና የተከለው ደግሞ 35 ሚሊዮን ነው። ማለት እንግዲህ ከያዝነው እቅድ በላይ ነው።
በአረንጓዴ አሻራ መርሃ ግብር ላይ የተሳተፉት የማህበረሰብ ክፍሎች በበኩላቸው ለአራተኛ ጊዜ በተከሉት ችግኝ የአካባቢ ስነ ምህዳርን በአረንጓዴ እየተሸፈነና ምርትና ምርታማነት እየጨመረ በመምጣቱ የተተከሉትን በመንከባከብ እንዲጸድቁ እንደሚሰሩም ገልጸዋል።
Qabeenya uumamaa keenya qilleensa mijataa
ልጆቻችንን ለማሳደግ አረንጓዴና ንጹህ አየር ማግኘት ያስፈልጋቸዋል። ይህንን ለማግኘት ደግሞ ችግኝ መትከል አለብን። ጠቅላይ ሚኒስትራችንም በመላው ኢትዮጵያ የሚገኙ ዜጎች አረንጓዴ አሻራቸውን እንዲያሳርፉ መልእክት ማስተላለፋቸውን ተከትሎ እኔም የህብረተሰቡ አንድ አካል በመሆኔ እየተከልኩ እገኛለሁ። መትከል ብቻም ሳይሆን ታዲያ መንከባከቡ ላይም እሳተፋለሁ።
Jijjiirama qilleensaa naannoo keenyaa
በአካባቢያችን ያለውን የአየር ንብረት ለውጥ ለማስተካከል የምንተክለው ችግኝ ትልቅ ፋይዳ ይኖረዋል ብዬ አስባለሁ። በዚህ ረገድ እኔም የራሴን ድርሻ ለመወጣት ነው እየተከልኩ ያለሁት።
በምስራቅ ወለጋ ዞን የአረንጓዴ አሻራ ተግባራዊ መሆን ከጀመረ ወዲህ ከ700 ሺህ በላይ ችግኞች መተከላቸውን የተናገሩት ደግሞ የዞኑ አስተዳዳሪ አቶ ዋጋሪ ዋቅጅራ ናቸው።
Ashaaraa magariisaa kun
የአረንጓዴ አሻራን ማስቀመጥ የሕዝባችን የቆየ ባህሉ መሆኑን ማሳያ እንደሆነ ይታወቃል። ኦሮሚያ ቀድሞውንም የለመለመች ትሁን እንጂ አሁንም የችግኝ ተከላ መርሃ ግብሩን በስፋት በማከናወን ለምለምነቷን ማስቀጠል ይገባል።
በምስራቅ ወለጋ ዞን በ2013 ከተተከሉት ችግኞች መካከል 87.5 መጽደቅ እንደተቻለ ከዞኑ ግብርናና የተፈጥሮ ሀብት ጽሕፈት ቤት የተገኘው መረጃ ያመላክታል።